ታድላችሁ brother፣ እንደው እንዲህም እያወራችሁ የሚሰማችሁ መንግስት አለ እናንተ ሀገር። ወይኔ እኛ ለፍልፈን ብላሽ ነው አባቴ። ምን ይላል?
ድንግልናሽን ያጣሽው መቼ ነው ይላል።
ያው እውነት ነው አይደል ነገር?
እውነት ነው። ያው ባናቅም በቦታው ባልሆነ የለንም ግን
አላጣሁትም። እሺ።
እኔ ልደንግጥ፣ ምን አስደነገጠ አባቴ? እንዴ መሆን ትችላለች እኮ በቃ generally ሴት ልጅ ድንግል ነኝ ካለች በቃ ነውር ነው አይደል? ልትሆን ትችላለች። ምን ይገርማል? ያንተ መደንገጥ አይገርምም? ክው ጠላት ክው ይበል። ይሄስ ሁሉንም ሰው አንድ አይነት አድርጎ መገመት መንፈስ ምን አለ እንደው ወጋውት። ምን ይላል እንደው? ቢቀርብስ እንደው አይ brother፣ ይኸውልህ መጸለይ እኮ የሚባለው ሰው ታሞ አሞት ጸልዩልኝ ብሎ ሲመጣ ወይ ቤተሰብ ሲጠራ ምናምን ነው። መንገድ ላይ ራሱን ችሎ የሚንቀሳቀሰው የሳተ ሰው ላይ ተከትለ እንደዚህ ዱላ መጥራት ያውን ነገር ፍለጋ ነው ለኔ። ሸሸው መጣ ሄድኩ ትላለህ እንዲህ ፍሬሽ ከባድ እኮ ነው። ምን ይላል እንደው?
ከድሮ boyfriend ጋር ስንለያይ የምሞት መስሎኝ ነበረ። ምንም ያለ ማካበድ ፊቴን ትራስ ስር ቀብሬ ነበረ የማለቅሰው ቀኑን ሙሉ። አንዴ አስታውሳለሁ፣ ፊቴ እንደዚህ በቲሸርት ውስጥ ቀብሬ እያለቀስኩኝ ቀና ብዬ ሳየው ቲሸርቴ፣ ምን ልበላችሁ፣ ቲሸርቱ ውሃ ውስጥ ተነክሮ የወጣ ነው እንጂ በእንባ የረጠበ አይመስልም ነበረ። Like ፊቴን ያዝኩበት part እንዳለ በስብሷል በእንባ። እኔ እውነት ለመናገር ያ ሁላ እንባ ከሰው ልጅ አይን መውጣት ይችላል ሁላ ብዬ አስቤ አላቅም ነበር።
እኔን ቲሸርቱን save አድርገሽው ነው እንደረጠበ ነው። እሱን የሚመስል ቲሸርት ለማሳየት አሁን ባኞ ቤት ነከረሽ አመተሽ ነው ጨርቅ save ያደረግሽው። እንዴት ነው? እንደ ጥያቄ ለማንሳት ፈልጌ ነው። እና መጨረሻሽ እንዴት ሆነ? እንዴት ዛሬ ተገጣጥመሽ ሰውንሽ ማለት ነው። አልሞትሽም፣ ግን ያው ምንድን ነው መልእክቱ? ምን ትላለች እንደው ይህች ልጅ ግን? እናንተ ሁለታችሁ አሁን የሰውን ሰርግ ገደል ነው የከተታችሁት። ገደል ዘጭ ነው ያደረጋችሁት። በቃ አሁን እንደው ካለብስሽ ጋር ይሄዳል። ግን አሁን win win ሰርግ ላይ፣ የሰው ሰርግ ላይ ምን ቀራችሁ? አረግሽው እኮ፣ ትንሽ እኮ ነው የቀራችሁ እኮ ለጉዳዩ። ኧረ በስመ አብ! ምን ይላሉ እነዚህ ግን?
ምድረ ቲክቶክ ለማኝ፣ ቀናተኛ፣ ምቀኛ፣ ሸረኛ፣ አዳምጥ፣ ስማ። ሳክስህን ትነፋለህ ቁጭ ብለህ። አንድ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው my nigga, is the whole orchestra, is the whole orchestra። አንተ የምትኖርበት ሀገር ሰው እንደ እንስሳ የሚቀበርበት ነው። እኔ የምኖርበት ሀገር ሰው እንደ ንጉሥ የሚከበርበት ነው።
ግን እንደዛም ሆኖ የአንተ ሀገር አይደለም ነው point ኡ። አንተ ለማኝ ነህ። በነገራችን ላይ ሰው ሀገር የተጠጋ ለማኝ ነህ። አንተ ልጥፍ ነህ እና ልክ ሀገሩን የሰራው አስመሰልከው። ጫማ ቤት ተቀጥሮ መስራት እንደዚህ ቁም ነገር ያስብላል እንዴ? The whole orchestra የሰሩትም ሰዎች እንዳንተ አልተንበላጠጡ። ምን ትመስላለህ? ሲያው አንገት ላይ ያረከው ሶሎ ጉሻ መስለህ አንገት ላይ ሰንሰለት አድርገህ የመነጽር መግፋት በአንተ ቤት አሁን ፋሽን መከተል ነው። እንደዚህ አይነት እንከፍነትን በአደባባይ አሁን መስበክ አሁን በአንተ ሰልጥነሃል። በቃ ውጭ ሀገር ተለጥፈ ስለኖርክና ሰው ጫማ ቤት ተቀጥረ ስለምትሰራ ምቀኛ አንተ የምትኖርበት ሀገር ምናምን አገር ያሳጣ ምን ይመስላል? በመድኃኒዓለም ምን ይላል?
በግልጹ ነው የምናገረው። የሰዎችን መሰረታዊ የምግብ ፍላጎት አቅርቦት፣ የመድኃኒት፣ የእነዚህ basic needs የሚያመላልሱ የትራንስፖርት ዘርፎች የድጎማው ተጠቃሚ መሆን አለባቸው።
ትራንስፖርቱ ይጠቀም። አዎ ምረጡ ከተባለ ግን ሃይገሩና ምናምኑ ይቅርና እነዚህ ሰዎች ሽንኩርት የሚያመጡልን፣ ጤፍ የሚያመጡልን፣ ዱቄት የሚያመጡልን፣ basic የንጽህና እቃዎችን ከጅቡቲ ከወደብ ጭነው የሚያመጡልን፣ መሰረታዊ ነገር ሱቅ ውስጥ ስንገባ የምንገዛው ነገር simple የታሸገ ነገር whatever ቅመም፣ ቅብርት፣ እርድ whatever ለምን አይሆንም? እዚህ አዲስ አበባ ውስጥ የሚመረት ነገር የለ። ይሄን ከሆነ አዎ እኔ ግር አለኝ። ባለፈው በሃይላንድ ዕቃ ቲማቲም ትከሉ ያላችሁን ነገር እሱን ይበላሉ ብላችሁ ነው እንዴ? ከሆነ ነገሩን ወይ እኔ እኮ ይሄን ባቅ ኖሮ እኮ እስካሁን ሃይላንድ አጠራቅሜ እርሻ ከፍት ነበርኩ። የሃይላንድ ዕቃ ቲማቲም ራሳቸውን ያስችላቸዋልና ግድ የለም ትራንስፖርቱ ከተቀነሰላቸው የተረፈው ይወደድ ብላችሁ ከሆነ ተሳስታችኋል። ከህዝብ ጋር መጣያ ምክንያት አትፍጠር፣ አትጣላ ከህዝብ ጋር። ህዝብ ቅድም ብዬዋለሁ፣ ድህነት ካስቸገረው፣ ልጆቹን መመገብ ካልቻለ፣ ቤት ኪራይ መክፈል ካልቻለ፣ basic need ኡ ከተጓደለ፣ መብላት ካልቻለ ትጣላለህ። የራበው ህዝብ ይበላል፣ ትጣላለህ። በቃ ይሄ መሰረታዊ ሀሁ ነው። በቃ ለራበው ህዝብና እንደዚህ ችግር ላንገላታው ህዝብ መስጠት ያለብህ ነገር ምንድነው? Economic need ኡን እንዲመልስልህ ማድረግ፣ ህዝቡን አሳትፈህ። የህዝቡም ችግር ይኖራል። ግብር ያጭበረብርሃል፣ አይከፍልም፣ መሰረታዊ ነገርን ያጎልብሃል፣ እንደ መንግስት የሚገባህን ነገር አያደርግልህም። አያደርግልህም ማለት ከ obedience ጀምሮ እንደው በህጉ መሰረት subjected ከመሆን ጀምሮ በህግ መሰረት ከዛ ጀምሮ ብዙ ችግሮች ይደረጉብሃል። እሱን ህዝብን ይዘህ ትከላከላለህ። አሁን ሁለት side እየያዝን መሰለ፣ ጥግና ጥግ እየያዝን መሰለ። ትልልቆቹ መሪዎች ብቻ ናቸው። የትም ዓለም ላይ የተለመደ ልምድ ነው የምትሉት። እኔ እዚህ ዓለም ላይ ስንት ዓለም እንዳለ አላውቅም። ስድስት ዓለም ካለ አላውቅም። በሁሉም ዓለም የተለመደ ነው። እንዲህ እንዲህ ክፈሉ፣ በሁሉም ዓለም የተለመደ ነው። እንዲህ አድርጉ የሚባል ነገር የለም። እኛ ዓለማችን የሀገር ነው፣ አልለመድንም። ስለዚህ መታሰብ አለበት። ህዝብ አታስቀይም። በኩራት ዘይት ይዘህ በፌስታል ላድርግልህ ወይ ስትባል እንዳታረግ ፌስታል ብለህ ተጣልተህ ከባለ ሱቅ ጋር ለህዝብ ዘይት በልተህ እንደምታድር ለማሳየት እንደዚህ ይዘህ እየገባ ሽንኩርትና ዘይት ይዘህ እንዴ ልጣጭ ደርቆ እኮ አሁን ለጽጌረዳ አበባ እኮ ብትን መቀመጥ ጀመርኩ። የሽንኩርት ልጣጭ አድርቀን በቅርጫት ምን ልታረጉን አስባችሁ ነው? አጀንዳ ካላችሁ ተናገሩ እንጂ በዚህ level ሰው መጉላላት የለበትም። አስቡበት። የሚያጠና ሰው ትክክለኛ የሚያጠና ሰው አምጡና ምንድን ነው ሊደጎም የሚገባው ሴክተር? የመንግስት ሰራተኛ ገና ለገና ቢሮ ለመምጣት ሰበብ እንዳያመጣ የሀይገር ባስ ስለከፈልክለት ረዳ ማለት አይደለም ኢኮኖሚውን። እሱ አይደለም point ኡ። እኔ የሚታየኝ ኑሯችንን የሚያቀል የአረጋውያንን በጡረታ ገንዘብ የሚኖሩ ጡረታ ክፍያ ይባላል፣ ረስታችሁት ነው። እሱን የሚከፍሉ ሰዎች እያሉ እንዴት ነው እናንተ ኑሮ ማክበድ ላይ እንደዚህ ጥናትን እንደዚህ ለብ ለብ አድርጎ የሀይገር ከተቀነሰ የትራንስፖርት ከተቀነሰ በቂ ነው ብሎ ማለት ምንድን ነው? ይሄ ሊታሰብበት ይገባል።
አሁን ያለው የኢትዮጵያ መንግስትና የኢትዮጵያ ሕዝብ ያላቸው ግንኙነት ምን ይመስላል? እና በቪዲዮ ትንሽ ቀንጨብ አድርገህ አሳየን ያላችሁ ሰዎች ያላችሁና ይህን ነው ይመስለው። ህዝቡ የቱ ነው? መንግስት የቱ ነው? እናንተ ፍረዱ።
Look at this dude. Wait till you see the.
ይቅር ይበል።
No, no.
ምን ሆነልሽ?
እኔ ቲቪን አጋጣሚ እየጎረጎርኩኝ እያለ ያንተን ቻናል አገኘሁኝና ምስክርነት የተሰጠ ነበረ።
ናው።
ከዛ ልክ ብር ምናምን በ account የገባ ምናምን እያሉ ስልክ ሲያሳዩ እንዴ ምናምን አልኩና ከቡኬ ቲቪው ስር አደረኩትኝ ማለት ነው። እና account ኤ ውስጥ 100 ብር ብቻ ነበረ ያለ። 100።
100።
ዳሽን ባንክ ብሎ አክስቴ ከአሜሪካ 10,000 ብር ገባ።
10,000 ብር ገባልሽ።
ስታስጠጊው account ኡ ስታስጠጊው ወደ ቲቪው አክስትሽ ላኩ። ውስጥ ናቸው ቲቪ ውስጥ አክስትሽ ወይ? እሺ።
አንተስ ምን ሆነልህ?
አሁን miracle ይሆናል እየተባለ ዝም ብዬ እየጸለሁት ሞባይልን ሳይ 1,000 ብር ያው ገብቶል።
1,000 ብር ገብቶልሃል።
1,000 ብር።
አሁን 10,000 ብር ገባልኝ።
አሁን 10,000 ብር ገባልህ።
እኔ የምለው የት ናችሁ ጠቅላላ እናንተ? ያንተም ቻናል የት ነው? እናንተስ የት ናችሁ? የምታስገባቡት ነገር ገቢዎቹ የት አካባቢ ናችሁ? እኔ እንጃ ብቻ ግር አለን እኮ brother። አሁን በዛሬ ዘመን አንተ መጽሐፍ ቅዱስ ላይ ሰርተህ ጥረህ ግረህ ብላ የተባለውን ትተህ ቁጭ ብዬ account ውስጥ አስገባለሁ እያልክ እያስተማርክ ነው። Seriously የምር። ስለዚህ ሰዎች አንተ ጋር ይምጡ አይስሩ። ደሀ ሀገር ላይ ተቀምጠን ምን አይነት ሰው ነው የግብናት? እንምረጣ። ጠቅላይ ሚኒስትር ለምን አትሆንም? ሁላችንም ጋር ጢን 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 አድርግልን እስቲ ግባ 4 ኪሎ እግዚአብሔርን ምን ይላል እንዳው።
እንደው ምን ጣለብህ፣ ምን ጣለብህ፣ ምን ጣለብህ? ባይዘፈንስ በማርያም እንደው ምን ይላል እንደው በእናትህ ድምፃዊ ዋንጫው ወደ መድረክ።
ሁሌ ጠዋት ሲነሳ ትኩስ ዳቦ ከሚጠይቅሽ ፍቅረኛ ይሰውርሽ የኔ ቆንጆ፣ አሜን በይ። ዩቲዩብን ደግሞ ገብተሽ ሙሉውን ታገኛለሽ።
ምን አለ ዩቲዩብሽ ላይ የበለጠ ብልግና download ላድርገው። አንቱም ያስብል መሰለ እኮ መባለግ። ያንቺ ደግሞ ተለየ። እንደው ትኩስ ዳቦ ከሚጠይቅሽ አሁን በአንቺ ቤት አሳምሬሽ ተናገርሽ ማለት ነው። ይሰውርሽ የኔ እህት አሜን በይ። ሲኖርሽ ያህል የምትጠየቂው ሲጀመር ምን ትላለች? እንዳዎች አላምርብሻል እንደው።
ድረስ ሳክሳም ሁሉ አንድ expire ያደረገ የተበላሸ የ5 ብር ሽቶ ገዝተህ ስለ እኔ ሽቶዎች ደግሞ ታወራለህ። እኔ ሳክስ አይደለም የሽቶ ኦርኬስትራ ላሳይ።
አንተ የሰው ንዑስ የሆንክ ሰውዬ ግማሽ ሰው ነገር ነው ያነስክ ሰው ነህ። እና በነገራችን ላይ የምታሰማን ድምፅ የትራምፔት ነው፣ የያዝከው ትሮምቦን ነው። ትሮምቦን አይነት ድምፅ ራሱ የለውም። ምን አይነት ንጹህ ማይብ ነህ ግን በመድኃኒዓለም ቢቢ ያደረክ ትሮምቦን ይዘህ ማለት ኦርኬስትራ ባዶ እግርህን በእናትህ አሰሪ ምን አለ አንድ ጫማ እንኳን ቢፈቅድልህ በባዶ እግርህ እንደ ድሮ ከጋና እንደሚሸጡ ባሮች በባዶ እግርህ እየተንቀሳቀስክ አሁን የአንተ አንጀባ ምንድን ነህ አንተ? ይሄ የመጨረሻ አሸዋ የሆንክ ሰው ነህ አንተ። አሸዋ ምን ይላል? አታፍርም ግን? እኔ በስመ አብ።